ማዘር ናቸው።
አዎ።
እናት ነች?
ማለት አክስቴ ነች።
አክስትሽ ናቸው?
አዎ። ይሄ ምንድነው ከአዊ ብሔረሰብ አስተዳደር የተላከ ለሰይፉ ፈንታሁን ጭራ ነው።
እድሜን ስለ እስቲ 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 እንደምን interview በአገው። እሺ፣ መላጣዬን።
መላጣ ይዘህ ትንሽ።
መላጣዬን በእናትሽ አንዴ። እነዚህ ሰዎች ራሳቸው የተብለጨለጨ አስቸግሯቸዋል። Wow፣ ይሄ የራሱ አደራረጉ የራሱ የሆነ
አዎ፣ እንትን አለው። ይሄ እንደዚህ ነው የሚለበሰው። ይሄ የአገው የክብረ በዓል ነው።
አሁን
እንዲሁ ዝም ብሎ የሚለበስ ሳይሆን ለበዓላት ብዙ ያገባ ሳይሆን ማንኛውም መጠቀም የሚችለው ልብስ ነው።
ያገባ ሰው
ግን ምንድነው በዓላትን ጠብቆ ለክብረ በዓል፣ ለፕሮግራም፣ ለሰርጎች፣ ለተለያዩ ነገሮች ነው የሚሆነው።
Wow፣ እንዴት ነው፣ አምሮብኛል።
መጀመሪያ ከአዲስ አበባ ተነስተን ግሪክን ማን ነው ጣሊያን ያደር ነው። በነጋታው ጄኔቭ ነው የምንሰራው እና እንደገባን እኔ ነዋይ ታማኝ በጣም የምንቀራረብ ሰዎችን እና ወጣትነቱም ልጅነቱም በቃ ያለውም atmosphere ምናምን የሚያግባባን ሰዎችን እና ቁጭ ብለን ሻይ አዘዝን እና ሻይ እየጠጣን ግማሹ ላይ ስደርስ ልጅቷ bill ኡን ይዛው መጣች። እኔ አካባቢ ነው ቁጭ አደረገችው እና እየጠጣሁ አየሁትና ዝም ብዬ ነው አልነገርኳቸው። ቁጭ አደረኩትና መጣሁ ሽንቴን ሸንቼ ብዬ ሂሳቡ የመጣው 3000 ምናምን ነው የሚለው።
በዶላር?
ሊሬ።
Okay።
3000 ሊሬ ነው። 3000 ሊሬ ማለት $3 ማለት ነው። እኔ 3000 መስሎኝ በቃ ሀገር አሰደብ የት ነው የሚመጣው 3000 እየላስ ብዬ ሄድኩና ሽንት ቤት ቁጭ አልኩ ስል ከ2 ደቂቃ በኋላ ሂሳቡን አይቶ ነዋይ ሽንት ቤት መጥቶ የሚቀጥለው አጠገብ ሽንት ቤት ቁጭ ብሏል ሲላል ሶስተኛው ላይ ታማኝ ገብቶ ቁጭ ብሏል።
ዜሮዎችን ነው የቆጠረው።
ከዛ የሚከታተሉን እኛን የሚከታተሉ specially ሶስታችንን በቃ ወጣቶችን የሚከታተሉ ካድሬዎች አሉ ከኛ ጋር አብረው ይሄዱ ካድሬዎች ሳይሆኑ ጠባቂዎች ናቸው።
እንዳጠፉም ነው።
እንዳንጠፋ የሚከታተሉ እና በአይነ ቁራኛ የሚከታተሉ ናቸው። እና ሶስታችንም ሄደን ሽንት ቤት መቅረታችንን ያስተዋለ anti hijacker የነበረ ነው እና መጥቶ
ከፍ ያለው ነው ጋሽ አዳሙ ይሆን?
ከፍ ያለው መሰለኝ እና መጣና ሂሳቡን አይቶ ገብቶታል ለምን እንደገባን። እሱ anti hijacker ስለሆነ ለምን ነው የሚበረውና ከዛ በኋላ ሂሳቡ $3 ከምናምን ነው ከፍየዋለሁ ውጡ አለ።
የአውሮፓ ዋና ከተማ ማን ትባላለች?
ኢትዮጵያ።
ኢትዮጵያ።
እቅድሽ ያለማወቅ level ሽን ከፍ ማድረግ ነው።
ያላቻ ጋብቻ ላይ የሆነ ጨዋታ ትዝ አለኝ እና ልጅቷ በጣም ሽማግሌ ሰውዬ ነው ያገባችው ማለት ነው። እና የሆነ ጊዜ ቤተሰቦቿ እሱ ሽማግሌ ስለሆነ የእሱ ቤተሰቦች አይወዱትም። እሱ ዘመድ ጋር ለበዓል ምናምን አይሄድም ማለት ነው። እና የሆነ ጊዜ እሷ ለበዓል ብቻዋን ሄዳ መጣች፣ ደስተኛ ሆና መጣች። ዛሬ ደግሞ ፈገግታ ምንድን ነው አለ። ዛሬ በጣም ደስ ብሎኛል፣ ቤተሰብ አንተን ወዶሃል፣ ሙዚቃ ጋብዞሃል አለ። ለኔ ማጋበዘኝ? የኔ እናት ላንተ ሙዚቃ ጋበዘች። ምን ብላ? እድሜህን ጠየቀች፣ 72 አልኳት። ከዛስ ምን ጋበዘችኝ? የናቲማንን ይቆማል ወይ? አታቸገረ ብሎ ዞር ብሎ ያላየ።
ኢትዮጵያ ውስጥ ሰው ሰዓት ሲጠይቀን ቀጥታ ሰዓቱን አንናገርም። እኛ የምንለው መቼ አሁን?
ሁለተኛ ምሳሌያችን ባልና ሚስት ቤት ይገባል። ባል 3 ኪሎ ስጋ ይገዛና ለሚስቱ ይሰጣታል። እሺ ጥሩ አድርገሽ ቀይ ወጥ ምሳ ሰዓት እመጣለሁ ብሎ ይሄድላል። ሚስት ከውሽሟ ጋር አዋዜ ሰርታ ትበለዋለች። ባል መጣ ምሳ ሰዓት፣ የታል ምግቡ? ድመቱ በላው። ባልስ በይ በይ ድመቱን ይዘሽልኝ ነው ያለ። ድመቱን ይዛ ከመጣች በኋላ ድመቱን አንስቶ ባል ሚዛን ላይ ድመቱ 3 ኪሎ ልክክ አይልም። ባል ጉዳዩ ገብቶታል። ምን ቢል ጥሩ ነው?
ጎበዝ፣ ስጋዬን አግኝቼዋለሁ፣ ድመቱን ይዘሽልኝ ነው ያለ።
ኑሮ ተወደደ የሚባለው ምን ሲሆን ነው?
የኔ ጫማ ስንት ይመስላል?
ይሄ 300 ብር።
አዎ። እንዴ፣ 300 ብር ጫማ ነው እንዴ? ኧረ እሸቱ።
300 ብር ጫማ አለ እንዴ? ኧረ እሸቱ ሙዳት ያዛለኝ። እሺ፣ ጦርነቱ የሚደረገው ሰውን ለማዳን ነው ወይስ ለመግደል ነው?
ሰው ለማዳን።
ጦርነት ሲደረግ ሰዎች ይሞታሉ ወይስ አይሞቱም?
ጦርነት ሲደረግ ይሞታሉ።
ታዲያ ሰውን ለማዳን ለምንድን ነው ሰዎች የሚሞቱት?
ያ መጥፎ ሰዎች እያገደሉ ነው የሚሞቱት። ምን ነው ሸታ ፈጠጡ?
አስገረመኛ ጭንቅላት።
ጭንቅላቴ ምንድን ነው ወፈረብህ?
እሺ፣ ጦርነቱ መቼ ነው የሚያልቀው? ንገረኝ በቃ።
ጦርነቱ ያው ሰዎች ከሞቱ ነው የሚያልቁት።
ጦርነት በጣም የሚጎዳው ድሃው ነው ሀብታሙ?
ድሃው።
እንዴ፣ ድሃ ምን ይጎዳል? ሀብታም ነው እንጂ የሚጎዳው ድሃ ይጎዳል?
ሀብታምማ አይጎዳም፣ ድሃ ነው የሚጎዳው።
ድሃ ምን ይጎዳል? ንገረኝ እስኪ።
ብር የለው እንዴት ይሄዳል? ሀብታም አይጎዳም። ሀብታም ስለሆነ ነው መኪና ገዝቶ ፎቅ ሰርቶ አይጎዳም። አዎ፣ ድሃ ነው የሚጎዳው። ሁሉም ሰዎችም ድሃ ነው የሚጎዳው።
ሆድ ከሀገር ይሰፋል ይባላል። የማን ሆድ ይመስላል ከሀገር የሚሰፋው?
የኔ ሆድ ይመስላል።
ሆዳችን ከሀገር ቢሰፋ ሀገራችን ከገባችበት ማጥ የምትወጣ ይመስለኛል። ትዕግስት ነው የጎደለን። አንተ ስታድግ ኢትዮጵያን ምን አይነት ሀገር ታረጋታለህ?
አረንጓዴ፣ ቢጫ፣ ቀይ አለብሳታለሁ።
በመጨረሻ አንድ መልእክት አስተላልፍ ብልህ ምን ትላለህ?
ያው ተመልካቾች እባካችሁ እንደዚህ አታድርጉ ለማለት በጣም ነው የማስተላልፈው። ኢትዮጵያ ሀገሬ በጣም እወድሻለሁ፣ አከብርሻለሁ። ካንቺ ብሎ ነገር
አባቴ ቡጋቲ ግዛ እያልኩት RAV4 አልገዛም።
ኧረ እባክሽ፣ ኧረ ይገርማል።
የኔ አባት ደግሞ ማለት ነው ተው እያልኩት እንዲህ ዝም ብሎ ሄዶ RAV4 2023ቱን አይገዛም።
ኧረ እባክሽ፣
ኧረ ዝም በሉ በእናታችሁ። የኔ አባት አላያችሁ ስም ቁልቁለቱን እያበረረ ነው የሚነዳው።
ኧረ እባክሽ፣ እኔ የምልሽ ጃኒ፣ አባትሽ አህያ ቀየሩ እንዴ?
I got broads in Atlanta. Just to lean the family. Credit cards.
አረ አረ አቺ ዳጊ ግን።
አቤት።
ያቺ ቆንጅዬዋ chick፣ ያቺ እምቡጥ የምትመስሏ፣ ያቺ እምቦቀቅላዋ፣ እሷ የእሷ ባል አለ አይደል? ባለፈው ቤት አከራይኝ እያለሽ ነበር። አከራይሹ እንዴ?
አዎ አከራዩት።
ኧረ እባክሽ።
የምር።
እና ኮሚሽን ዘጭ ነው አባቴ።
አረ ምን ኮሚሽን ይሰጠኛል? ምንም ሳይሰጠኝ ሂድ ከዚህ ምናምን አላለኝ።
ኧረ እባክህ።
የምር።
ለምንድን ነው እና ዝም አልከው?
እኔ ጅል ነኝ እንዴ ዝም የምለው?
እና ምን አልከው?
ሲጀመር አውቄ ነው እዛ ቤት ያከራየሁት።
እንዴ ለምን?
ጎረቤቱ ሄኖክ ድንቁ ነው። ማን ይገባል?
I got broads in Atlanta. Just to lean the family. Credit cards in Atlanta. Just to lean the family. Credit cards.
ሰሞኑን ደግሞ አሉ ዝም ብሎ ጸጋ ተልከሰከሽ፣ ጸጋ ተልከሰከሽ ነው። ጸጋ ሲልከሰከስ የት ነበራችሁ እንዴ? ሀይ አንተ ነህ እንዴ ባለ።
ጭቃ ቤት ውስጥ ነው። በቃ ምንም ውልቅልቅ ያለ ቤት ውስጥ ነው። Hello hello፣ ያልሽውን ጉምሩክ ታዲያ 5 ሚሊዮን ብር ሰጠውሽ እኮ፣ ጭቃውን እያየ ማለት ነው። ምኑን? ንግድ ቤቱን ቦሌ ሮድ ተከራዩ 2 ሚሊዮን ብር እኮ፣ 2 ሚሊዮን ብር አስገብቼልሻለሁ እኮ account ሽ። ምኑን? ያ መኪናውን ወጥቷል፣ ታርጋ ምናምን ወጥቶለታል እኮ። አዎ okay፣ ያኛውንም እሱ 10 ሚሊዮን ነው። እሱን እኔ እሰጥሻለሁ። አዎ ባንክ እንትን አላደርገውም፣ እኔ እሰጥሻለሁ ሲል ቀስ ብላ አይጦጣችና በመርዝ አልሞት ስል በቀልድ ልገለኝ ነው።
ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። በቀለ modeling።
Modeling ለመመዝገብ ፈልጌ ነበረ።
ይቻላል። እድሜ?
61።
61? እሱ ቁጥር በእድሜም አለ እንዴ? አይደብሮትም እንዴ እርስዎ ቀስተ ደመና እንኳን black and white በነበረበት ጊዜ ተፈጥረው?
ኧረ ተው ልጄ፣ እኔ እኮ እድሜ ሄደ እንጂ እኮ አንድ ፍሬ ልጅ ነኝ ገና።
ሂዱ ከዚህ በእናቶት። እርሶ አይደብሮትም እንዴ? ይህኔ ቢጣራ ኃይለስላሴ ሲገረዙ እርሶ ኖት ምላጭ ያቀበሉት።
እኔ ቆይ ምን ያንሰኛል? እታች ሰፈር አስካለችው ሞዴል ሆነ የለ እንዴ?
ይኸውልዎት እኛ አዝነን እንኳን ሞዴል ብናደርጎት በዚህ ሰዓት የሚቀበሉት ሙዚየሙ ብቻ ነው።
አንድ የጠፋ አጽም አለ፣ እዛ ጋር እናስገባዎታለን። ይመቾታል?
እኮ አንዴ እኮ በአካል ብታየኝ እኮ ልጄ፣ እውነቴን ነው የምልህ፣ እንዴት ያለው ሸበላ መሰልኩ።
ለምን ከሞዴል ይልቅ TikToker አይሆኑም? ቀልደኛ አይደሉ እንዴ? እካካም አሮጊት።
ሰላም ለዚህ ቤት እንኳን አደረሰሽ ብያለሁ አባት።
እንኳን አብሮ አደረሰ።
እንዴት ነው በዓሉ? ዛሬም አስነፈረን እኮ ጨቡሌ።
የእሱ ጉድ መሻልቅና ምን አረገ ደግሞ?
ትናንትና በግ ይዞ ሄዶ እኮ ነው ቤት ማዘርየው በጋ መጣልኝ ቱቱ ልጄ ምናምን እደግ ምናምን ብሎት እኮ ነው። ከመረቁት በኋላ እኮ ከኋላ አጀንዳውን አወጣና ስንት ቁጥር ሊያዝልሽ አይልም።
አሳዘኑኝ እናትየው። እጣ ነው።
ጸጋ ተልከሰከሰች ካደች።
ተረጋጉ በቃ እንዴ፣ እኔንም አክብሩኝ እንጂ ሽማግሌ ሆኜ ነው የመጣሁት አይደል? ልጠይቃት ነው። ባልተረጋገጠ ነገር እንደዚያ አትጩ፣ እሷንም አታሳቋት። አታጭጩ። ኧረ በእናትህ።
ባለቤቴ ያውም ይኸው ቀለበት።
አውቃለሁ የ80 ባለቤት እኔ ይገባኛል እኮ ልጠይቃት። አሁን ተረጋጉ፣ ልጠይቃት። ነይ ነይ ነይ፣ ጸጋ ጸጋ፣ አይዞሽ አይዞሽ ጸጋ ጸጋ፣ እስቲ አሁን መልሽላቸው። ተልከስክሰሻል ወይስ አልተልከሰከስሽ?
እኔ ፈጣሪ ምስክሬን ሴጣን አሳስቶኝ ነው።
አምናለች፣ በቃ አምናለች፣ አምናለች።
አንተ ነህ ባለቁላው።
አንተ እኔ ልጠይቃት ነው።